በሀገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ሬዲዮ ፕሮግራም በኤፍኤም አዲስ 97.1 ኤቫሾ። በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሾ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘውትር እሁድ ከቀኑ 8 ሰዓት ጀምሮ በኤፍኤም አዲስ 97.1 በመላው ዓለማችን ይደመጣል። ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫሾ።
አድማጮቻችን፣ ይህ ኤቫሾ ኤፍኤም 97.1 በሳምንት አንድ ጊዜ እሁድ እሁድ ከ8 ሰዓት እስከ 9 ሰዓት በኮንስትራክሽን ጉዳዮች ላይ አተኩሮ የሚቀርበው ፕሮግራማችን ነው። የዛሬ አዘጋጅ ዮሐንስ ጸጋዬ ነኝ። ስለምታዳምጡን እጅግ አድርጌ አመሰግናለሁ። በዛሬው ፕሮግራም ላይ ይህን ፕሮግራም እንዲያተኩርበት ያሰብነው በዋናነት ስለ መኪና፣ ስለ መንገድ እና የመኪኖች አጠቃቀማቸውን ስርዓታችን ምን ይመስላል የሚለው ይሆናል አንዱ። ሁለተኛ፣ መኪና አሽከርካሪዎችና እግረኞች በታሰበላቸውና በታቀደላቸው ሁኔታ በእቅድ መሰረት እየተጠቀሙ ነው ወይ ያለውንም አብረን እናያለን። የመኪና መንገድ የእንቅስቃሴ መሄጃ ብቻ ነው፣ የመቆሚያ ቦታ ተደርጎ ይነደፋል፣ ምን ይመስላል የሚለውን እናያለን። ከዛ በመቀጠል እንግዲህ ከአድማጮቻችን ደግሞ የሚቀርቡ ሀሳቦችን እናያለን። በተመሳሳይ ሁኔታም የፕሮግራሙ አንዱ አዘጋጅ አቤሴሎም ዋና አዘጋጅ በስልክ መስመር ገብቶ ማብራሪያ ይሰጠናልና በአጠቃላይ እንግዲህ ከአፍሪካ ወይም ከብዙ ዓለማት ሀገራት ሲታይ በሀገራችን ውስጥ ትልቅ የአደጋ ሪከርድ እንዳለ በተደጋጋሚ ይነገራል። ብዙ መኪኖች ያሉን ተብሎ አይታሰብም። መንገዶች ግን እኔም አንዳንድ አፍሪካ ሀገራትና በሩቅ ምስራቅ እንዳየሁት ብዙም ጠባብና አስቸጋሪ መንገዶች አሉንም ተብሎ አይታሰብም። ግን ለምን በትንሽ መኪኖች ደህና በተሻሉ የመንገድ አይነቶች ወይም even coverage ሽፋኖች ለምን እንዲህ አይነት አደጋ በዛብን የሚለውን ነገር ስናስተነትን እንግዲህ የመንገድ የአጠቃቀም ስርዓታችን ችግር አለው ወደሚለው መደምደሚያ ነው የሚወስደን። ምንድን ነው ይሄ basic፣ ምንድን ነው መሰረታዊ የችግር መንስኤ የሚባለውን ሳስበው ወይም በእኔ ልምድ ስገመግመው እንዲህ የትራፊክ ሕግ በጣም ባለመክበራችን ብቻ ወይም መንገዶቻችን የተጨናነቁ በመሆናቸው ብቻ ወዘተ የመጣ ችግር አይመስለኝም። ግን በዋናነት በከፍተኛ ደረጃ አንድ ሁለት የሚጠቀሱ ነገሮች አሉ። እሱ በተለይ ከአፍሪካ ሀገሮች ጋር በጣም ንጽጽራዊም ነው ብዬ አላምንም። ይሄ ከብዙዎቹ የአውሮፓና የኤሽያም ሌሎችም ሀገሮች ብዙ ሕዝብ ከልጅነቱ ጀምሮ መኪና መንዳት፣ መኪና ጎን ኖሮ ስለሚኖር፣ መኪናም የመንዳት አጋጣሚ ስለሚኖረው ስለሚያይ በተሻለ ሁኔታ ይቀረጻልና በጣም ካደገ በኋላ ብቻ አይደለም፣ 18 አመቱ ላይ መንጃ ፈቃድ ሊያወጣ ቢዘጋጅም ከዛ በፊት መኪና በጣም ጭንቅላት ውስጥ ገብቶ ስለሚቆይ የሚል አመለካከት ያላቸው ሰዎች አሉ። እኔ ግን በግሌ በተለይ ይሄ እንትናችን ይመስለኛል፣ እልህኝነታችንና ለእኔ ነው ቅድሚያ የሚገባው የሚለው የአሽከርካሪዎቻችን ባህሪ፣ ማቆሙ ማን ይቀድማል፣ ቀድሜ መጥቻለሁ፣ ቀድሜ ማለፍ አለብኝ የሚል በጣም notorious ወይም ጠንካራ የሆነ አመለካከታችን፣ ቅድሚያ ለእኔ ነው የሚሰጠውና እኔ ቀድሜ እገባለሁ እሱም ማን ስለሆነ ነው ቀድሞ የሚገባው የሚል አመለካከታችን ጭምር ትልቅ የስርዓት ችግር የፈጠረብን ይመስለኛል እንጂ ከሌላው ዓለም ጋር ተወዳድረን የትራፊክ አደጋዎቻችን በልጠው የተገኙበት በዛ ምክንያት ነው ብዬ አላስብም። የእግረኛ መንገድ በጣም በደንብ በተቀመጠለት የእግረኛ መንገድ ላይም እግረኞች እንደገና ከእግረኛ መንገድ ወጥተው በመኪና መንገድ ላይ ሲሄዱ ይታያል። እንዲሁም የእግረኛ መንገድ በደንብ በምልክት ወይም በስርዓት ባልተቀመጠባቸውም ቦታዎች ላይ እንደዚሁ እግረኞች የእግረኛውን መንገድ ማነው የመኪናውን መንገድ ሲጠቀሙ ይታያል። ይሄም አንድ ችግር ነው። ከዚህ ጋር እንግዲህ ተያይዞ ብዙ ጊዜ የማጥፋት ነው የሚለውን ነገር በስርዓት ተከታትለን ባናየውም ግን still የአሽከርካሪዎች ጥፋት የሚበዛ ነው የሚመስለው ከእግረኛው ይልቅ። እግረኛው እንግዲህ ወደ ግራም ወደ ቀኝም አይቶ ማቋረጥ ላይ፣ መኪና ተከልሎ ወይም የሆነ ነገር ተከልሎ መውጣት ላይ አንዳንድ ችግሮች ቢስተዋሉም ወይም አንዳንድ ጊዜ ደግሞ መኪናው ራሱ ይቆማል ብሎ በድፍረት የማለፍ አይነት ነገር፣ እንደዚሁ ደግሞ ዜብራን በቃ የራስ ርስት አድርጎ የማየት አይነት ነገር አይነት የማየት ስሜት ብዙ ሰዎች ላይ ይታያል። ዜብራ ማለት ያው የእግረኛ መሻገሪያ መሆኑን መግለጫ እንጂ እግረኞች እዛ ላይ አረፍ ብለው ዘና ብለው እንደፈለጉ ያልፋሉ የሚል መልእክት አይደለም ያለው። ብዙ ሰዎች ግን እንደዛ ሲተረጉሙት ይታያል። እና ከእነኚህ issue ዎች በስተቀር የመንገድ አጠቃቀማችን ያው እንግዲህ ይሄ በጉልበት መንገድ ዘግቶ ለድግስም ለሀዘንም መንገድ ከመዝጋት ጋር፣ ከዚህ ከእንጨት ንግድ ጋር በተያያዘ፣ ጎሚስታ ጋር በተያያዘ በእግረኛውም ላይ አንዳንዴም በመኪና መንገድ ላይም መጠቀም የሚታይባቸው ሁኔታዎች አሉ። እነዚህ ሁኔታዎች ብዙ ጊዜ ችግር ይፈጥራሉ። ለምን? እግረኛው እንጨት ከተቀመጠ፣ ጎማ የሚሰራበት ከሆነ ወዘተ የእግረኛውን መንገድ ለቆ ወደ መኪና ይገባል። ስለዚህ መኪና ደግሞ ለግጭት ይዳረጋል ማለት ነው። እና ይሄ በእግረኛ መንገድ ላይ የሚደረግ የንግድ እንቅስቃሴ አንድ ትልቅ problem ሆኖ ሊታሰብ የሚችል ነው። እንግዲህ ሌላው ቅድም እንደገና በየትኛው የመንገዱ በኩል እግረኛ መሄድ እንዳለበት ያለመረዳት፣ ይሄ አንድ ወቅት በኦሮሚያ ክልል በጣም የተሰራበትና ሁሉም ሰው ስርዓት አድርጎ የሚሄድበት አካሄድ የታየበት ጊዜ ነበር። ግን ወጣ ገባ ይላል። አንድ ሰሞን ጠንከር ያለ እውቀት ማስጨበጫ በመኪኖች ሁሉ እየሄዱ በ speaker እየተናገሩ የእውቀት ማስጨበጫ ይደረጋል። ሌላ ጊዜ ደግሞ ይተዋል። ግን እንደዛም ሆኖ ያው አጠቃላይ መንገዳችን በስርዓት እየተጠቀምን ነው ለማለት ይቸግራል። ለምን ቢባል እንዴት ታዲያ እንደዛ በስርዓት እየተጠቀምን ካለን ይሄንን ስርዓት የምንጠቀም ከሆነ ለምን አደጋ ይበዛል፣ ለምን የአደጋ ቁጥሮች ይበዛሉ የሚለውን ነገር እናያለን። እና እንግዲህ ሌላው በዛሬው ዕለት ልናነሳ ያሰብነው ስለ parking ኦች ነው። እና ያው እንግዲህ መኪና luxurious እንዳልሆነ ሁሉ ምንም መኪና ያው ከአቅም ውስንነት አንጻር ተነስተን ሁሉም ሰው እንዲኖረው አለመቻሉ እንደተጠበቀ ሆኖ ያው በእኛም ሀገር ደግሞ mass transport ኡም ወይም የብዙ ሕዝብ ትራንስፖርቶች በተፈለገው ሰዓትና በተፈለገው ጊዜ ሳይጨናነቁ ማግኘት ስለሌለ ኃይለኛ ወረፋ መጠበቅ እየተከተለ ስለሆነ መኪና ብዙ ሰው ቢኖረው ተመራጭ የሚሆንበት ሁኔታ አለና ግን ያው መኪና ሲኖር ደግሞ አብሮ parking የሚታይ የሚያስፈልግበት መድረክ ነው ያለው። ይሄን parking ደግሞ አሁን በአሁኑ ከቅርብ ጊዜ ወዲህ በተለይ የመልሶ ግንባታውን ጨምሮ እንደ ቦሌ ያሉ መንገዶች parking lane ተብሎ ከዚህ በፊት በዲዛይን ይሰራ የነበረ የ40 ሜትር ዲዛይን ያለው አሁን የቦሌ መንገድ ብንወስድ 5 5 ሜትሩ በግራና በቀኝ ለእግረኛ የተተወ ሲሆን መሀሉ ላይ አካፋይ median የሚባለው 3 ሜትር አለ። ከዛ በስተቀር እንግዲህ 27 ሜትር ይቀራል። ይህን 27 ሜትር በሁለት ላይ ከፍሎ 13 ከ50 13 ከ50 የሆነና ሶስት ሶስት lane ኦች በ3 ከ50 10 ከ50 ይኖረው አንዷ 3 ሜትር lane ነው የምትሆነው እና እሷ ለመኪና ማቆሚያ ተብላ ታስባ የምትዘጋጅ ናት። Parking lane ነው የሚላት ራሱ ቋንቋው። Parking lane ነው የሚለው ራሱ ዲዛይንም ላይ ወይም ስታንዳርድ ላይ ያለው። ግን ያው በጣም አሁን ይሄ ቦሌ መንገድ ወደ አሁን ወዳለበት ደረጃ በሚያድግበት ጊዜ አንዱ ትልቅ ችግር የነበረው 4.3 ኪሎ ሜትር ናት የቦሌ መንገድ፣ ግን 20ና 30ና 45 ደቂቃ መፍጀት አጋጣሚ ነበረ። ያን ለመቅረፍ ነው የተዘጋጀውና ከዚህ ከተለያዩ intervention ኦች ወይም እቅዶች አይነት በተጨማሪ parking lane ኗን ማቆሚያ ላለመፍቀድ የተወሰነበት ሁኔታ ነው ያለው። እሱ አሁን ለብዙ ሰዎች አስቸጋሪ ሁኔታ ነበር። ምናልባት ታስታውስ እንደሆነ እንደውም አትሌት ኃይሌ ገብረስላሴ ከማራቶን ሩጫ የበለጠ ከበደኝ በቦሌ መንገድ ላይ parking አለመኖር የሚል issue አንስቶ ተናግሮ ነበረ። እና parking ከሌለ እጅግ በጣም አስቸጋሪ ነው። ሰዎች መኪና ይዘው ይመጣሉ፣ የሚፈልጉበት ቦታ ለማቆም ይቸገራሉ ማለት ነው። እና የ parking ችግር አሁን በጣም እየገነነ የመጣበት ጊዜ ላይ ደርሰናል። በተለይ አሁን ከመልሶ ግንባታውም ጋር ተያይዞ ከፒያሳ ተነስተን እስከ አያት በምንሄድባቸው ቦታዎች ላይ ብዙዎቹ በመልሶ ማልማት የተገነቡ ቦታዎች ላይ parking ስለማይፈቅዱ ይሄ ችግር ሲከተል የ parking ችግር ሲከተል ቆይቷል። አሁን በሁለተኛው የኮሪደር ልማት ላይ በእርግጥ ብዙ parking ኦች እየተሰሩ ነው ያሉት። እነኚህ parking ኦች ያለውን ችግር 100% ባይፈቱ ያቃላሉ ተብሎ ይታሰባል እንጂ ሰዎች የሚፈልጉበት መስሪያ ቤት፣ የሚፈልጉበት የንግድ ቦታ፣ የሚፈልጉበት ትምህርት ቤት ወደዛ ከደረሱ በኋላ parking ለማግኘት 15ና 20 ደቂቃ ወይም ከዛ በላይ የሚደክሙበት ሁኔታ ነው የሚታየው። ስለዚህ parking ላይ ትልቅ ስራ መሰራት አለበት የሚል እምነት ነው ያለኝ። እንግዲህ በአጠቃላይ እነኚህ ጉዳዮች ላይ ከአቤሰሎም እና ከአድማጮች ጋር ንግግር ማነው ቃለ መጠይቅ እናደርጋለን። ያለ የገባ ሰው Hello hello፣ አብዬ።
Hello። ወየ።
እንዴት ነህ? ሰላም ነህ ወይ?
ኢንጂነር እንዴት ነህ?
ሁሉ መልካም?
እግዚአብሔር ይመስገን።
አለሁልህ አለሁልህ። ምናልባት እንግዲህ ያለፉትን 13 ደቂቃዎች 10 ደቂቃዎች ታዳምጥን እንደነበረ አላውቅም።
አዳምጫለሁ።
በጣም መልካም። እንግዲህ ዋናው የዛሬው ፕሮግራም ትኩረታችን ከመንገድ አጠቃቀማችን ጋር ተያይዞ ብዙ መኪና ሳይኖረን ትልቅ አደጋ የምናስከትል ሀገር ሆነናል ተብሎ ነው ስታቲስቲክሱ የሚያሳየውና ምንድን ነው የዚህ ነገር መንስኤው? መንገዶቻችን ብዙም ምናልባት አንተም ኬንያ፣ ኡጋንዳ ሄደህ ይሆናል ወይም ዱባይ፣ ያን ያህል በጣም የተጣበቡና አስቸጋሪ ናቸው የሚባሉ አይደሉም። በተለይ ከተማ ውስጥ መንገዶቻችን። እና ይሄ ከሆነ ዘንዳ ለምንድን ነው ታዲያ በትራፊክ አደጋ ከፍተኛ አደጋዎች ማስከተል የቻልነው? አጠቃቀማችን ልክ አይደለም ማለት ነው indirectly የሚያሳየን። እና ከዚህ አንጻር የታዘብከውን ብታስረዳና ብዬ።
እሺ ኢንጂነር ዮሐንስ፣ መቼም እንግዲህ በ highway ዙሪያ ያው አንተን የሚያህል ታላቅ መሀንዲስ እያለ እኔን እንዳወራ ስለፈቀድክልኝ በጣም አመሰግናለሁ። ሁለተኛው በዚህ በ parking ዙሪያ የማነሳኸው ቆንጆ ሀሳብ አለ። እሱ ላይ የምመለስበታለሁ። ባለፈው ሳምንት መንግስት እየሰራው ባለው የልማት ስራዎች ላይ፣ በተለይ መልሶ ግንባታ ላይ በከተሞች እየተሰሩ ያሉ ስራዎችን በተለያየ አጋጣሚ ኢትዮጵያ ውስጥ ስንቀሳቀስ ያየኋቸውን ጥሩ ጥሩ ስራዎችንም መልካም ጎኖችንም appreciate አድርገናል። ደካማ ጎኖችንም ደግሞ ለመነካካት የሞከርንበት መንገድ ነበረ። በቅድሚያ ያው ብዙ ጊዜ drive ስናደርግ በየቦታው በጣም ከፍተኛ አደጋ እናያለን። በተለይ ከአዲስ አበባ ዝዋይ ስትመጣ ወይም ከዝዋይ ሻሸመኔ ስትመጣ ያለው መንገድ ላይ እጅግ በጣም በርካታ አደጋዎች ሲከሰታል። በተለይ ከ highway ከወጣ በኋላ እነዚህ መሰረታዊ ችግራቸው ምንድን ነው ብለን ለማየት ሞክረናል። እንደው በአጋጣሚ ያው picture ቢኖር አሳይህ ነበረ። ከአዲስ አበባ ድሬዳዋ ስትሄድም እንደዚሁ ከፍተኛ አደጋ የሚከሰትበት ነገር አለ። ወደ አማራ ክልልም ስትሄድ እንደዚሁ በተለያዩ ቦታዎች አደጋዎችን እናያለን። እነዚህ አደጋዎች እንግዲህ ያው በተለያየ አካባቢም በተመሳሳይ ይኖራል። እንደው ለምሳሌ ያህል ነው። በኋላ አድማጮች ሲገቡ ደግሞ በአካባቢያቸው የታዘቡትን ሊገልጹ ይችላሉ። ምንድን ነው ብዬ የታዘብኩት ሁለት ነገር ነው። የመጀመሪያው አንደኛ ወቅታዊ ጥገና አይደረግላቸውም። እነዚህ መንገዶች በሚሰሩ ሰዓት ይቆራረጣሉ። በሚቆራረጡበት ሰዓት ያችን የተበላሸችውን መንገድ ለማለፍ ሲሞክሩ ግጭት ይፈጠራል። ሁለተኛ ዋናው መንገድ ላይና የእንስሳት አጠቃቀማችን፣ መንገድ እንስሳትን ሞልቶ የሚሄድበት ሁኔታ አለ። Cross ሲያደርጉ ምልክቶች አለመኖር፣ እነዚህ ነገሮች የአሽከርካሪውን እንትን ይሰርቁታል። እኔም እየነዳው ሲሄድ አንዳንዴ ከፊት ለፊቴ ከብት ድንገት ላይ ይችላል ወይም ሻልቶ ነገር ላይ ይችላል የተወረበረ በተለያየ ነገር ወቅታዊ ጥገና ያልተደረገላቸው። ሁለተኛ curve ኦች ጋር ተያይዞ ነው። Curve ኦች ላይ አይተህ ከሆነ የምንሰጣቸው slope ኦች አሉ እና ያን slope አብሮን ባለመስጠታችን ወይም አሁን በአማርኛ እንዴት አድርጌ እንደማስረዳ አብረን inclined አድርገህ እንዲህ ታጥፈህ የምትሄድበት ቦታዎች ላይ normal ወጥ የሆነ መንገድ አሰራር ይኖራል curve ላይ። ያን ሰዓት መኪናውን መቆጣጠር ወይ በ force ደረጃ centrifugal force ምናምን የምንላቸው አሉ አይደለ? ያ ይስበውና መኪናውን የሚገለብጥበት ሁኔታ አለ።
አዎ፣
ሁለተኛ በጣም curve ላይ ምልክቶች አለመኖር፣ አደገኛ ቦታዎች ላይ ምልክቶች በብዛት አለመኖር። በቀደምም ትዝ ይልህ እንደሆነ ከወላይታ ወደ ጂንካ መስመር ወይም ወደ ጎፋ ስትመጣ አስፋልት ተሰርቷል። Direction ወዴት እንደሚያሳይ አታውቀውም። ቁልቁለት ስትወርድ ቁልቁለት አደገኛ ቁልቁለት መኖሩን የሚያሳይ ነገር የለም። አደገኛ curve ቦታ ላይ እዚህ ጋር ተጠንቀቅ የሚል ነገር የለም። አንዳንድ ያው አለማወቅም ነው ማለት እንዳትችል፣ ያው የምናያቸው ትልልቅ መንገዶች ላይ ምልክቶች ተሰርተው ታያለህ። በከተሞች ትልልቆች መንገዶች ተሰርተው የ safety እንትኖችን ሁሉ ሲያሳዩ ታያለህ። ያው highway ላይ ያሉ sign ኦችን ማለት ነው። ያ ባለመኖሩ ወይም speed breaker ኦች አንዳንድ ቦታ አደገኛ ቦታ ላይ ባለመቀመጡ፣ በተለይ ከተማ ስታልፍ እንደዚህ ከፍተኛ ከብት የሚተላለፍበት ቦታ ላይ
እንደው እዚህ ጋር
የሰው በብዛት የሚገኝበት አካባቢ ላይ።
ላቋርጥህና ሀሳብህን እንዳለ ይዘህ፣ ግን ብዙ ጊዜ የመንገድ ክፍል ኃላፊዎችና የመንገድ ሰሪዎች የሚሉት ምንድነው? የትራፊክ ምልክቶችን እናስቀምጣለን፣ በተገቢው ቦታና በአስፈላጊ ቦታ እናስቀምጣለን፣ ግን በየጊዜው ለተለያዩ አገልግሎቶች ተነቅለው ይወሰዳሉ የሚል እንትን ያቀርባሉ። እንዳልክ ሌላ ደግሞ ይሄ speed breaker የሚባለው ነገር ጭራሽ car breaker ሆኗል።
አይ ከተማ ላይ አሁን ከተማ ውስጥ በብዛት አደጋ የሚያመጣው ወይ speed breaker አለመኖር ወይም እዛ ጋር መኪኖች speed ኣቸውን ሊቀንሱ የሚችሉበት ወይም የ speed መጠናቸውን ሊገልጹ የሚችሉ ነገሮች አለመኖራቸው ከፍተኛ የመኪና አደጋ ይከሰታል።
በእቅድና በቃ okay።
የሰው ሕይወት ይጠፋል። አይተህ ከሆነ። ሌላው ኢንጂነር፣ ይሄ እኛ ምልክቶችን ስናስቀምጥ በተለያየ አካል ወይ ለምሳሌ ቴሌ ሲሰራ ወይ መብራት ኃይል የሆነ ነገር ሲሰራ የሚያነሳው ነገር ይኖራል እና ተመልሶ አይተከልም የሚባለው ይሄ የ management ችግር ነው። እንደ ማህበረሰብ ወይም እንደ ባለሙያ ልናነሳው አንችልም። እኔ ጭራሽ የሌለባቸው በጣም በርካታ ቦታዎች አሉ። ድልድይ አካባቢ እኮ ብዙ መኪና ገደል reflector ባለመኖሩ በጨለማ መኪና ገደል ውስጥ ሲገባ ታያለህ። እዚህ ላይ የአሽከርካሪውም ደግሞ ብቃትን ማየት አለብን። በተለይ በምሽት በሚሽከረከር ጊዜ በብዛት አይተህ ከሆነ drug ይወስዳል፣ የሚወስድ ሾፌር ይኖራል፣ ጤነኛ ይሆናል፣ እንቅልፉን የሚተኛ ይኖራል፣ እረፍት ሳያገኝ የሚነዳ ሾፌር ይኖራል። በዛ በዛ ግጭቶች ይኖራሉ። ኮንትሮባንድ የሚነግድ በፍጥነት ከፍጥነት በላይ እያሽከረከረ ወይም ወንጀል ለማምለጥ ሲሞክር ከፍተኛ አደጋ ይፈጠራል። የሚጭኑት ጭነት አይነት በባህሪው ወይ የሚበላሽ ሆኖ on time መድረስ ካልቻለ ከመጠን በላይ በማሽከርከር ግጭቶች ሊፈጠሩ ይችላሉ። So ከዚህ ጋር ተያይዞ አደጋዎች ይሄ የ management የመንገድ አስተዳደር ይህንን በአግባቡ manage ማድረግ አለበት። በወቅቱ ጥገና የሚያስፈልጋቸውን መንገዶች መጠገን አለበት። አንዳንድ ቦታ እኮ መኪና እየተንሸራተተ የሚገባበት ቦታ አለ። በአግባቡ compact ባለመደረጉ፣ በተለያየ ናዳ መንገዶች እየተዘጉ፣ በወቅቱ አለማንሳት፣ መንገድ እየሰሩ አስፋልት ለምሳሌ ኢንጂነር ይሄን አንተም በጣም እንድታብራራልኝ የምፈልገው አስፋልት አሁን ሲሰራ እየተቆራረጠ እየተቆራረጠ ይሰራል። አንዳንድ ሀገር ላይ ስትሄድ በየመንገዳችን የምናየው እየተቆራረጠ እየተቆራረጠ የሚሰራው አስፋልት መሀሉን ምንድን ነው ችግሩ? ለምን አንዴ ወጥ የሆነ ነገር አንዴ ጨርሰውት ወይም የሚቆረጥም ከሆነ ረጅም ኪሎ ሜትር ላይ just time ጠብቀው የሚሰሩበት ሁኔታ መፈጠር ሲገባ አስፋልቱን እዚህ ጋር ቆርጧል፣ እዛ ጋር ደግሞ ለ maintenance የሆነ ነገር ቆርጠው ጥለው ትሄዳል። ይሄ የኛ የሚሰራው ባለቤት ወይም የሚያሰራው አካል ወይም የአማካሪው ችግር ነው ብዬ እንደ መሀንዲስ ልወስደው የሚገባ ነገር ነው። በቃ በአግባቡ properly ማሰራት አለበት። አንድ መንገድ ሲሰራ እርግጠኛ ነኝ ዲዛይን ውስጥ እነዚህ ሁሉ ነገሮች consider ይደረጋሉ።
ወቅታዊ ጥገና፣ መደበኛ ጥገና መች እንዴት እንደሚያስፈልገው ሁሉ designer ኡ consider አድርጎ እንደሚያዘጋጅ እርግጠኛ ነኝ። ግን የራሳችን የ management ችግር ነው። ይህን እንደራስ ብንወስደውና even እነዚህ ትልቅ አደገኛ ቦታዎች ላይ፣ ቁልቁለቶች ላይ በስም ልጠራሉ የሚችላቸው ቦታዎች ሁሉ አሉ። ቅድምም እያነሳሉ ነበር። ምልክቶች ባለመኖራቸው ከፍተኛ አደጋ የሚፈጠርበት ሁኔታ አለ። በኋላ ምናልባት በሰፊ parking ሰዓታችን ለመጠቀም አድማጭም እንዲገባ ወደ parking ኡ ልግባ።
ከዛ በፊት ግን እንደዚሁ ካነሳቸው አንድ ሁለት ነገር ላንሳ።
እሺ።
አንዱ ይሄ በከተማ ውስጥ ያሉ መረጃ ሰጪ screen ኦች በጣም ኃይለኛ ብርሃን ያላቸው በየቦታው አሉና የአሽከርካሪን እይታ የሚጋርዱበት ሁኔታ አንዳንድ ቦታ ላይ ያስተውለህ እንደሆነ በጣም ኃይለኛ ብርሃን እያወጡ ዓይንን የሚያብለጨልጩ issue ዎች አሉና እነሱም ላይ የ Traffic Management Authority ትኩረት ሰጥቶ ቦታቸውን የመቀየር ወይም resolution ኣቸውን ዝቅ የማድረግ ነገር ቢያደርግ።
አዎ
ሌላው ደግሞ ቅድም አንስተኸዋል፣ እዚህ በዝዋይ መስመር ላይ ብዙ ጊዜ በቃ ይሄ በእንትኖች ጋሪዎች፣ የብረት ጎማ ያላቸው ጋሪዎች እንደውም ብዙ ጊዜ እንትኖቻቸው ነጂዎቻቸው እንቅልፍ ሁሉ ተኝተው የሚሄዱበትና መኪናው አጠገባቸው ሲደርስ ነው የሚያያቸውና በዛ ሁኔታ ለአደጋም በጣም መነሻ እየሆኑ ያሉበት ሁኔታ ስላለ እሷ ነገር ጠቀስ ስላደረግ ነው። እሺ ወደ parking ግባ እንግዲህ።
ወደ parking ኡ ስገባ በጣም interesting የሆነ አጀንዳ ነው። እንግዲህ ኢትዮጵያ ውስጥ ያው ከሌላ ዓለም ጋር ከማነጻጸራችን በፊት parking በጣም አስፈላጊ እንደሆነ አዲስ አበባ ላይ የተሰሩ ስራዎች በቃ ምሳሌዎች መሆን ይችላሉ። አሁንም የተለያዩ አካባቢ እናንተም እየሰራችሁ ሲኤምሲ አካባቢ ያለው አለ። አድዋ ሙዚየም የተሰራውን ታውቀዋለህ። ስቴዲየም አካባቢ አብዮት አደባባይ ላይ የተሰራውን parking ይሄ አሁን በቃ አሁን ላይ ያለውን መንገድ ላይ የሚቆመውን የመኪና መጨናነቅ relief ያደረገ ነው። ቅድምም ስለ ቦሌ እያነሳ ነበረ። ቦሌ አካባቢም ከስካይላይት ጀርባም የተሰሩ parking ኦች አሉ። እዛ ከደናሞል ማን ነው ከሚሊኒየም አዳራሽ አካባቢም የተሰሩ አሉ። እነዛ ደግሞ ታክሲዎችን በአግባቡ ከዚህ በፊት ታክሲ በየመንገዱ ይቆም ነበረ። ይህንን የተስተካከለበት ሁኔታ አለ። አንዳንድ ቦታም ደግሞ በተመሳሳይ መንገድ ዳር ቆሞ መኪና መንገድ ዘግቶ ቅድም ካልከው ጋር አደጋም የሚከሰትበት ጊዜንም delay የሚያደርግበት ነገር አለ። እሱ መንግስት አሁን እዛ ላይ በጣም በትኩረት የሚሰራበት ሁኔታዎች መፈጠር አለበት። በተለይ ክልል ከተሞች ላይ የትም አሁን ባህር ዳር ብትሄድ ባህር ዳርን ውሰደው ለምሳሌ ባህር ዳር ላይ በጣም ቆንጆ መናፈሻዎች፣ ቆንጆ የ parking ቦታ ሊሆኑ የሚችሉ ምቹ ቦታዎች አሉ። ግን መንገድ ዳር ነው መኪኖች የሚቆሙት። ድሬዳዋን ብትሄድ በተመሳሳይ መልኩ፣ ሀረር ላይም ስትሄድ እንደዛ ነው። አርባ ምንጭም ስትመጣ፣ ሐዋሳ ላይም ስትመጣ አንድ አይነት ነገር ነው ያሉ። በጣም ሰፋፊ መሬቶች አሉን። መኪኖች ሰብሰብ ብለው የሚቀመጡበት ቦታ ቢኖር አንደኛ ለወጣቱም የስራ እድል ይፈጥራል። ሁለተኛ ደግሞ at least የ traffic flow ውን ያስተካክልልሃል። አሽከርካሪ በአሁኑ ሰዓት በጣም በከፍተኛ ሁኔታ በየመንገዱ እያቆመ ከ ethics ጋር ተያይዞ ብዙ ልናነሳ እንችላለን። አሁን የታክሲ አሽከርካሪ ዝም ብሎ መንገድ ላይ ነው የሚያቆመው፣ መንገድ ይዘጋብሃል። እንደገና መኪና የሚያሽከረከሩ የመኪና ባለቤቶች በተመሳሳይ unethical መሆንም ነገር አለ። ግን እንደዚህ አይነት የ parking area ዎች ቢኖሩ ምልክቶች ይቀመጣሉ። ከዛ ውጪ መኪና ማቆም አትችልም፣ ታክሲ መጫንም ማውረድም አትችልም የሚል ነገር መኖር አለበት ብዬ ነው። በተለይ በክልሎች ከተሞች ላይ በብዛት የምናየው ነገር ይሄ ነው። ዝም ብሎ በየመንገዱ ነው የሚቆመው። ሌላው ከ parking ጋር ተያይዞ የጋራ መኖሪያ ቤቶች አካባቢ ከህንፃ አዋጁ ጋር ማንሳት እንችላለን። ትልልቅ ህንፃ high rising የሆኑ building ኦች ሲገነቡ basement ኦቻቸውን አለ መሬት ሊጠብ ይችላል፣ ግን basement ኡን የሚጠቀም አስገዳጅ ነገር መኖር አለበት። ለምሳሌ አንድ G+20 ወይም 30 ስትሰራ ምን ያህል ማህበረሰብ ነው እዛ ውስጥ የሚጠቀመው? ለመኖሪያነት፣ ለቢሮ፣ ለ commercial ነገር፣ ለተለያዩ ነገር ሲጠቀም ያ እዛ ጋር ሊኖር የሚችለው የተጠቃሚ ብዛት ምን ያህሉ ተሽከርካሪ ይኖረዋል? ስለዚህ ምን ያህል parking ወይም ምን ያህል መኪና ማቆሚያ ሊኖረው ይገባል የሚል ነገር በቃ clear የሆነ ነገር even parking ኡ ራሱ በየ size ኣቸው አይተሃል። አንዳንድ ረጃጅም መኪናዎች አሁን ከተማ ውስጥ የሚሽከረከሩ አሉ፣ መለስተኛ መኪናዎች አሉ። ስታንዳርድ የሆነ ነገር ተዘጋጅቶ ረጅም መኪና መንገድ ላይ ሲቆም ብዙ ነገር ነው የሚይዘው። ግን parking ቦታ ቢኖረው የራሱን አይነት ማረፊያ ቢዘጋጅለት ጥሩ ነው። አሁን parking ደግሞ ስንል ከመሬት አጠቃቀም ከ effectiveness አንጻር አራት አይነት የ parking አሰራር አለ። ያው እንደምታውቀው አንደኛው የ parallel parking የሚል ነው ወይም rectangular ብለን የምንለው ነው። ሁለተኛው ደግሞ እቺ በ angle shift አድርገሃት ቦታን በአግባቡ effectively ተጠቅመህ የምታቆምበት ነገር አለ። ሶስተኛው ደግሞ ይሄ float የሚያደርጉት አይተህ ከሆነ እዛ ቦሌ አካባቢ አንድ ሰሞን ተጀምሮ ነበር። ማነው መገናኛ ዘፍመሽ አካባቢ ጥሩ ስራ እየተሰራ የነበረበት፣ በጣም ብዙ መኪና በትንሽ ቦታ ላይ መሰራት የተቻለበት ሁኔታ አለ። ይህንን ደግሞ በሰፊው ማሰራት ይቻላል። አሁን ዓለም ላይ ለምሳሌ በጣም ከፍተኛ ተሽከርካሪ ከምታቆመው አገር አንዷ ካናዳ ናት። ካናዳ ውስጥ ከ20,000 መኪና accommodate የሚያደርጉ parking ኦች ሁሉ ያላት ሀገር ናት። ሁለተኛ ደግሞ በአንድ ደቂቃ፣ በ1.4 ደቂቃ ውስጥ መኪና አቁሞ ማውጣት በጣም the fastest የሚባለው ጀርመን ያለው ነው። ቅድም ያነሳው በቴክኖሎጂ ተጠቅሞ። እንደ ኩዌት ስትሄድ ደግሞ robotic የሆኑ በሮቦት የሚሰሩ መኪና እንሰጣለሁ፣ በሮቦት በራሱ ተንቀሳቅሶ የሚቆሙበት ነገር አለ። ይሄ ከቴክኖሎጂ ጋር ተያይዘው። ሌላው ምናልባት እኛ ሀገር አሁንም እዚህ ጋር ተጨማሪ ነገር ላነሳ የምችለው ነገር ከ professional ethics አንጻር መታየት ያለባቸው በርካታ ነገሮች አሉ። በተለይ የ driver ኡ ዝም ብሎ በየመንገዱ ማቆም የለበትም። ለእነዚህ ደግሞ ምክንያት ሊያቀርብል ይችላል ሾፌር፣ የቱ አላቁም ማቆሚያ የለኝም ይላል። ንብረት እየተሰረቀ ነው። ብዙ ባለመኪናዎች ንብረቶቻቸው እየጠፋ ነው በየቦታው እየቆመ። ግን አንዱ ኃላፊነት ወስዶ የሚያቆምበት ቦታ ቢኖር መኪና ስፖኪ አይሰረቅብም፣ መኪና አይሰረቅብም። ማቆሚያ ስለሌለ ኮንዶሚኒየም እኮ ነው። አሁን በአንጻራዊነት ኮንዶሚኒየም ቤቶች ውስጥ ነው፣ ግቢ ውስጥ ነው መኪና ማቆሚያ safe አለ የሚባለው፣ ሰፋፊ ቦታ አለ የሚባለው። ግን አሁን 40 60 ጋር ስትሄድ፣ በጋራ የሚገነቡ ይሄ እንደ አፓርታማ ወይም real estate ኦች ጋር ስትሄድ ቤት ገዝተህ parking የሌለው ወይም 50 ቤት ውስጥ ለ20 መኪና parking ሊኖር ይችላል። ሰውም መኪናው ሌላ ቦታ ሌላ ግቢ ውስጥ ነው የሚያቆመው። የጋራ መንደር አሁን ለምሳሌ አሁን 72 አካባቢ ብትሄድ አዲስ አበባ አረንጓዴ area ያደርጉታል። ለ parking ም ተብሎ የታሰበ ቦታ የለም። ዝም ብሎ መንገድ ዳር ነው መኪናዎቻቸው ነው የሚያቆሙት ለዘበኛ እየከፈሉ። አረንጓዴው with parking እየተቀላቀለ የሚሰራበት ነገር ቢኖር የተሻለ ነው። በተለይ በተለይ ክፍለ ሀገር አካባቢ ላይ መኪና ማቆም አትችልም። በቃ ከመንገድ ዳር ውጪ ወይም ከግቢ ውስጥ ውጪ። ሆቴሎች ሲሰሩ፣ አዳዲስ ትልልቅ ዝግጅቶች በሚኖሩበት ጊዜ እንግዶች አሁን አዲስ አበባ ላይ ሲመጡ ታያለህ አይደል? በጣም በርካታ መኪና ነው የሚሽከረከረው። በጣም ትልልቅ እንግዳ ይመጣል። የተለያዩ ዝግጅቶች በሚኖሩበት ጊዜ የሚኖርህ አዳራሽ ወይም እዛ ፕሮግራምን የምታዘጋጅበት አካባቢ በቂ safe የሆነ የ parking area መዘጋጀት አለበት። በእርግጠኝነት ይሰራሉ ብዬ አስባለሁ።
ልክ ነህ አብዬ። ይሄ እንትን በተለይ ብዙ ጊዜ የሚነሳው ይሄ ንግድ ቤቶች፣ ሞሎች ወዘተ እንትኖች የሚያስፈቅዱትና በኋላ በ actual የሚሰሩት በጣም ይለያያል ነው ብዙ ጊዜ የሚያጋጥመው። ሁለት ሶስት basement ጨምሮ ግቢ ውስጥ parking ይኖረናል ብለው በዲዛይን ያሳዩና practically ግን ነገ ጠዋት መሬት ላይ የሚቀመጠው እንደዛ አይሆንም ነው። እና ያው እንትናቸውን ለማስፋት ግን ከዚህ ጋር ጨምሮ ሌሎችም ነገሮች አብሬ ላንሳብህ።
እሱን ልመልስ ይላል። እሺ፣
ለምሳሌ ያህል በዚህ በመልሶ ግንባታ ጋር በተያያዘ አንድ Ethiopian Consultancy Check Analytic የሚባል ድርጅት ከአዲስ አበባ ትራንስፖርት ቢሮ ጋር በመተባበር የመጀመሪያው phase የመልሶ ግንባታ ላይ "It cuts traffic by 65% but 75% struggle to find parking" የሚል የ400 ነዋሪዎችን ጠይቀው ያገኙት መረጃ አለ። እና እሱ እንደተጠበቀ ሆኖ አሁን ግን በእንትን ይሄንን መንግስት የተረዳው ይመስለኛል። በዚህ በተረዳው እንትን መሰረት አሁን ካዛንቺስ አካባቢ ብቻ ብንወስድ በአሁኑ የኮሪዶር ልማት ጊዜ እንቅስቃሴ ከ10 ቦታ በላይ በጠቅላላ ወደ 31,372 22 ሜትር ካሬ ቦታዎች ላይ ትንሹ እስከ 700 ካሬ ጀምሮ እስከ ትልቁ እስከ 6800 ካሬ የሚደርሱ ቦታዎችን ለ parking እየተያዘበት ሁኔታ አለና ስለዚህስ ምን አስተያየት አለ?
እኔ by the way ባለፈው ሳምንትም ተናግሬያለሁ። አዲስ አበባ ከተማ ላይ አሁን እየተሰራ ያለው ይሄ የመንገዱ ሰፋፊ መሆኑ፣ በቂ parking እንዲኖር መደረጉ እየተሰራ ያለው እኔ አሁን እንደ ሀገር ማሰብ ነው ያለብን ነው። አዲስ አበባ በቃ ለእኛ ጥሩ ምን even ባለፈው ከዚህ በፊትም ሳወራ ሰምተህ ከሆነ የ construction industry ውስጥ አዲስ አብዮት እየፈጠረ ያለ እኮ ስራ ነው እየተሰራ ያለው። Genuinely እንየው ከተባለ ማለት ነው። ይሄ ከሌላ ነገር ጋር ሳናነካከው ንጹህ የ engineering ኡን ዘርፍ ብናየው ኢንዱስትሪው ላይ ትልቅ ለውጥ አውጥቷል። ከዚህ ተነስተን እኮ ህግ ማዘጋጀት እንችላለን። ከዚህ ተነስተን ፖሊሲ ማዘጋጀት ለክልሎቻችን፣ ለወረዳዎቻችን፣ ለዞኖቻችን፣ ከዚህ ተነስተን የመንገድ ስታንዳርዳችንን ዲዛይኖቻችንን እኮ አዳዲስ manual ኦችን ማዘጋጀት እንችላለን። አዲስ አበባ ላይ እየተሰራ ያለው ስራ ትልቅ መነሻ ነው የሚሆነው። አሁን እንዳልከው ትልልቅ መሬቶች እየተዘጋጁ ነው። አይተዋል እንግዲህ ሰፋፊ ቦታዎች greenery ናቸው። ሰፋፊ ቦታዎች parking እየተሰሩ ነው። መዝናኛ ማዕከሎች፣ አንተ ሰው እኮ መዝናኛ ማጣቱን የምታውቀው በተሰሩ ነገሮች ላይ ሲዝናና ስናይ ነው። መንገድ ዳር ወንበር ተቀምጦ አይቀመጥም ብለህ እንዴት እዚህ ጋር ሰው ይቀመጣል መንገድ ዳር ብለህ ስታስብ፣ እስኪ ማታ walk ስታደርጉ እያንዳንዱ ሰው ወንበር ላይ ተቀምጦ ታያለህ። ወደ ክፍለ ሀገርም ስትመጣ ተመሳሳይ ነገሮችን ታያለህ። ያ በጣም best ነገር ነው። Parking ላይ በተለይ ክፍለ ሀገር አካባቢ፣ ክልሎች ላይ፣ ወረዳዎች ላይ፣ ዞኖች ላይ አካባቢ ይሄ የኮሪደር ልማት፣ የገጠር ልማት ፕሮጀክቶች አሉ አይደለ? ከተማን ማሳደግ፣ ከተማ ላይ ማስዋብ፣ እዛ ላይ በጣም seriously መታየት ያለበት ህንጻ አዋጁን መሰረት ባደረገ ቅድም ያልከው ስለ basement እያነሳ ነበረ። መሬቷ ለምሳሌ 2000 ካሬ ላይ አራት basement ልስራ ብትል ወይም አምስት basement ልስራ ስትል ወደ ታች በወረድክ ቁጥር ስትሽከረከር ነው። በምትሽከረከርበት ሰዓት የአንተ የመሬት አጠቃቀም እየሰፋ ነው የሚመጣው። ስለዚህ በ1000 ካሬ ላይ ስንት basement መስራት እችላለሁ? በ2000 ሲሆን ስንት basement እሰራለሁ? በ3000 ሲሆን 200 ካሬ ይዞ ወይም 500 ካሬ ላይ real estate ብሎ G+10 ገነባለሁ ቢል ከአንድ basement በታች መውረድ አይችልም። Even ላይሆንም ይችላል። እንደው በጣም የሆነ ቴክኖሎጂ በጣም deep ሊሄድበት ይችላል። Highly slope ሊሆን ይችላል። ስለዚህ ሰፊ መሬት ይፈልጋል parking ውስጡ ለውስጥ ራሱ ለመሽከርከር። ነገር ግን ያላቸው መሬት ትንሽ ይሆንና ትልቅ ህንጻ አቅርበው ለ parking ይሄን ያህል ወደታች እንቆፍራለን ወይም ይሄን ያህል basement እንወርዳለን ብሎ ሲያቀርቡ እዛ ህንጻ አዋጅ ወይም ህንጻ ሹም ላይ ያለው አካል approve ካደረገ አሁንም የኛ አይደለም፣ የ management ችግር ነው፣ የእውቀት ችግር ነው የሚሆነው። ማንንም blame ልናደርግ አንችልም። That's why ባለፈውም ህንጻ ሹም ላይ መሆን ያለበት ዲዛይን የሚያጸድቁ ሰዎች practically የተፈተኑ ጎበዝ የሆኑ፣ ምናልባት መንግስት ደግሞ ይሾማለሁ የሚላቸውም ከሆነ የመንግስትን ፖለቲካ አስተሳሰብ ማራመድ የሚችሉ እውቀት ያላቸው ሰዎች እንደነዚህ አይነት ነገሮችን መምራት አለባቸው ብለን ከዚህ በፊት አንስተናል። በህንጻ አዋጁ ላይ በምንወያይ ወቅት just ዲዛይን ለማጽደቅ እኮ at least ስለ ዲዛይን ላይ መስራት መቻል አለብህ። ስለ quality የምታወራ ከሆነ ደግሞ እንዴት ነው quality approve የምናደርገው ብለህ ማወቅ መቻል አለብህ። ስለ parking፣ ስለ መንገድ ስናወራ at least highway ላይ የሰራ ሰው እዛ መንገድ አስተዳደር አካባቢ ቢኖር በተበለጠ የመረዳት አቅሙ ይኖረዋል ብዬ አስባለሁ። በዛ ደግሞ ችግር የለብንም፣ እውቀትም ምንም ችግር እንደሌለብን አምናለሁ። ከዚህ ጋር በተጨማሪ ማንሳት የምፈልገው ከፍተኛ የስራ እድል ይፈጥራል። የአዲስ አበባ ተሞክሮ በጣም በጣም ትልቅ ለወረዳም ለዞንም ለቀበሌም መሆን ይችላል። እዛ ላይ በጣም እሄዳለሁ። ቴክኖሎጂ ጋር በቀደም ባለፈው ሳምንት አንስተን ነበር። አዳዲስ አሁን የማነሳላ ሀሳብ ነው። እኔ የኔን ሀሳብ opinion ነው የማወራው። ብቃት ያለው ሰው፣ አዳዲስ ሀሳብ፣ አዳዲስ እውቀት ያላቸው ሰዎች የሆነ ነገር ይዘው ሲመጡ ወይ ከፍተኛ አለቃ የሚሆነው አካል ወይም የሆነ ነገር የሆነና በተለያየ complexity እንደነዚህ አይነት ጎበዝ ልጆች ላይፈለጉ ይችላል። ከዛ ከፖለቲካው ጋር መጋጨት ይመጣል። እንደዚህ አይነት ነገር practically ስለምናይ ነው። እውቀት ያላቸው አዳዲስ ሀሳብ ያላቸው ሰዎች ይምጡ ብለን በቀደም አወራናል። ትናንትና ወዲያ አዲስ አበባ ከተማ አስተዳደር ማስታወቂያ አወጣ። በጣም ነው ደስ ያለኝ። እውቀት ያላችሁ፣ ከተማ ሊያገዝ የሚችል ቴክኖሎጂ ያለን የምትሉ፣ የኮንስትራክሽን ኢንዱስትሪ ሊያሳድግ የሚችል አዳዲስ የቤት አሰራር ሞዴሎች አሉን የምትሉ የቤት አጠቃቀም proposal አቅርበዋል። ይሄ እኮ ለእኛ ትልቅ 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 ትምህርት ነው። በቃ አዲስ አበባ ላይ እየተሰራ ያለው ስራም እንግዲህ ሐዋሳ ላይ ለምን አይሰራም? አዲስ አበባ ከተማ የሚሰራው ስራ ምናልባት የመጥበብና የመስፋት ጉዳይ ካልሆነ በስተቀር ከተማ አስተዳደሩ properly የከተማውን ገቢ በአግባቡ ቢሰበስብና የከተማውን ገቢ በተለያየ መንገድ ቢያሳድግ እርግጠኛ ሆኜ የምነግርህ ሐዋሳም፣ አርባ ምንጭም፣ ድሬዳዋም፣ መቀሌም፣ ነቀምትም ከተሞች መለወጥ ይችላል። ሁለተኛ ማህበረሰብን ማሳተፍ በማስገደድ በምናምን ብቻ አይደለም። አንዳንዴ ሀብት ያለውን አቅም ያለው ሰው ሀብታሞችን ትመርጥና በሩን የራሱን አካባቢ በምትሰጠው ዲዛይን መሰረት please ይሄ ያንተ ነው፣ አጽዳው፣ አስተካክለው። ሰፋፊ ግቢ ያላቸው ሰዎች ምናልባት መሬት ያላቸው በተለያዩ ክፍለ ሀገር ላይ አዲስ አበባ ነው ሊወደድ የሚችለው እንጂ ክፍለ ሀገር ውስጥ ሰፋፊ መሬት ይዘው ቁጭ ያሉ ሰዎች ካሉ ይህንን ለዚህ አገልግሎት አውለው ወይ በጋራ አልማ ከባለሀብት ጋር ከባንክ ብድር በማመቻቸት እያልከው ከተማን የምታስውብበት የራስን creativity እየፈጠርክ ከተማን የምትለውጥበት መንገድ መኖር አለበት። Either ለውጥ ይመጣል ብለህ አታስብም። ምክንያቱም የግድ ከላይ ያለ አካል ብቻ የሚያወርድልን እንደ ትኩስ ድንች እየተቀበልክ የምትወረውር ከሆነ መፍረጥ ነው የሚሆነው። ስለዚህ እያንዳንዱ ከተማ ላይ የሚያስተዳድር መሀንዲሱም ይሁን ባለሙያውም whatever በደንብ አድርጎ ማሰብ መቻል አለበት። አዲስ አበባ ላይ ከሚሰራው ስራ የተሻለ ስራ ለምን አልሰራም ብሎ ባህር ዳር ላይ ያለው ከንቲባ ሊያስብ ይገባል። Why ህዝብ mobilize ቢያደርግ፣ መሬት እያዘጋጀ ምቹ የሆነ ነገር ቢፈጥር ባህር ዳርን እኮ ምርጥ ምርጥ የወደብ ከተማ ማለት የመዝናኛ ከተማ፣ የቱሪስት መዳረሻ ማድረግ ትችላለህ። በጣም ዘመናዊ ነገር መስራት ትችላለህ።
ሞዴል መነሻ ሀሳብም አዲስ አበባ ከተማ ሊሆን ይችላል። ሌላም አሁን ቢሾፍቱ ላይ የሚሰሩ ስራዎች አሉ። ሌላ ከተሞች ሀረር ላይ የሚሰሩ ቆንጆ ቆንጆ ስራዎች አሉ። እነዚህን ከአንዱ ከአንዱ share እየተደራረገ፣ እውቀት እየተወራረሰ መነሻ ነገር ካገኘ ያንን ማስፋት የሚችል አቅም መፍጠር መቻል አለብን የሚል እምነት አለኝ።
አዎ፣ ልክ ነህ። ከዚህ ከመልሶ ግንባታ ግን በተያያዘ አሁን እንደጠቀስከው ምልክቶች ብቻ ሳይሆኑ በተግባርም እየታዩ ነው። ቢሾፍቱ፣ ደብረ ዘይት ቢሾፍቱ አይተህ ይሆናል። በቅርቡ በ social media ም በተለያዩ መንገዶች ሲገለጽ ነበረ። ሐዋሳን አይተናል፣ ጅማን አይተናል፣ በቴሌቪዥንም ተላልፈዋል እና በአርባ ምንጭም እንዲሁ አይተናል። እና ይሄ እንትኑ እየሰረጸ እየቀጠለ ያለበት ሁኔታ አለ ብዬ ነው የማስበው። እንግዲህ ሌላው እዚሁ አዲስ አበባም ላይ surface parking ማለት እዚሁ መሬት ላይ ብቻ ሳይሆን ፕላዛም እየተሰራ፣ ፎቅም እየተሰራ parking ኦች የሚሰሩበት አግባብ እየተዘጋጀ ነው። እሱም ደግሞ ያለውን የመሬት ጥበት በሚቀርፍ መልኩ ውጭ ሀገር ስናይ ነበር። አንድ ሙሉ ፎቅ 10 ፎቅ ሊሆን ይችላል parking ሆኖ ሲሰራ እያየን ነበር። እና አሁን ground plus 1 plus 2 plus 4 ድረስ በ parking system ውስጥ መጠቃለል ከተቻለ ሰዎች በ parking መኪና ማቆሚያ በማጣት ስቃያቸውን የሚያዩበት ሁኔታ ይቀንሳል የሚል እምነት አለን። አሁን ማንኛውም ባለመኪና ትልቅ ጭንቀቱና ሀሳቡ የት ላቁም ነው። በነገራችን ላይ ይሄ ችግር በእኛ ሀገር ብቻ ያለ ችግር አይመስለኝም።
አዎ።
አንድ ወዳጅ አንድ ጊዜ አሜሪካ ውስጥ አለ፣ ለልጆች ትምህርት ቤት ለመውሰድ ትምህርት ቤቱ ጋር ሳትደርስ ሌላ ቦታ ቁመህ እንደገና ታክሲ የምትይዝበት ሁኔታ ድረስ አለ ይባላል። እንደዚሁም ወደ East Asia ም መኪና ሲያረጅብህ ትጥለዋለህ አይነት ነገር፣ የመኪና ማቆሚያ ዋጋ ከመኪና የበለጠ ነው የሚባልበት አለና ያው እኛ እዛ ችግር ላይ መድረስ አለብን ባይባልም ዓለም አቀፋዊም ችግርነት አለ በ parking ጋር በተያያዘ። አሁን ግን የተያዘው መንገድ በዚሁ ከቀጠለ parking የራስ ምታት የሚሆንበት ሁኔታ ይቆማል ብዬ አስባለሁ። እንግዲህ እንደ ማጠቃለያ የምታቀርበው ነገር ካለ አብዬ።
እኔ እንደ ማጠቃለያ የማቀርበው ነገር በቃ ይሄ በተለይ አሁን ከአዲስ አበባ ሲኤምሲ ስትሄድ ትምህርት ቤቶች ምናምን ሲከፈቱ ቤተሰብ ለመውሰድ በጣም ምን ያህል መንገዱ እንደሚጨናነቅ ታያለህ። እኔ time በጣም time value of money ያው ታውቀዋለህ፣ ኢኮኖሚክስ ላይ አይደለ? Time በ engineering ውስጥ ታውቀዋለህ። አንድ ደቂቃ ኮንክሪት ቢዘገይብህ ሊፈጠር የሚችለውን ነገር፣ ቢደርቅ በሆነች time lose በማድረጋችን ብቻ ልናጣ የምንችላቸውን ነገሮች፣ አስፋልት ሲታነጥፍ ሊፈጠር የሚችለውን ነገር መገመት አያዳግተንም እና ለእኛ ጊዜ በጣም ውድ ነው። በቃ time ኣችን manage የምናደርገው በተለይ አዲስ አበባ ከተማ ላይ productive ለመሆን እንደዚህ አይነት የ traffic management system በስነ ስርዓት መሰራት ቢችል የሀገሪቱ ኢኮኖሚ ማደግ ይችላል። እኔ 2 ሰዓት ሰራለሁ ብዬ ከቤት፣ ማነው 8 ሰዓት ሰራለሁ ብዬ ከቤት ወጥቼ 6 ሰዓት የምሰራ ከሆነ inefficient ነው የምሆነው። ስለዚህ እነዚህ በየትምህርት ቤቶች መንገድ ዳር ተደርድረው 1 ሰዓት 2 ሰዓት መኪና እንቅስቃሴን የሚገታ፣ 3 ሰዓት የሚገታ ከሆነ፣ ትምህርት ቤት ተማሪ ወደ ትምህርት ቤት ለማድረስ ሲሄድ የሚያራግፍበት ቦታ proper የሆነ ነገር ከሌለ ችግር ነው። የመሬት ችግር እኮ አሁን አይታል አዲስ አበባ ላይ በጣም ብዙ መሬቶቻችን አልተጠቀምንም ብለን የምናወራበት ሁኔታ ነው ያለው አይደለም። የመሬት አጠቃቀማችንን ማዘመንና ዘመናዊ ማድረግ ነው ተብሎ እየተሰራ ያለ ስራዎች አሉ። ስለዚህ የመሬት ችግር በሌለበት ሁኔታ እንዳልኩ በቀደም የተወሰኑ አካላቶችን እያደራጀ፣ በማህበርም በሆነ እያደራጀ፣ በሆነ ነገርም በሆነ እያደራጀ የሚሰሩበትን financial እንትናቸውን ገንዘብ የሚያገኙበትን፣ ባለሀብትም ከሆነ መሬት ያለው ከባለሀብቱ ጋር፣ ሀብታም ከሆነ ደግሞ ተደራጅተውም ቢሆን ገቢ ነዋ። ባቆመ ቁጥር 10 ብር 20 ብር በሰዓት የሚከፍል ከሆነ እኮ በቀን ውስጥ 2000 3000 መኪና የሚያቆሙ ከሆነ የሚያገኙት ገቢ ቀላል አይደለም። በጣም በገቢም ደረጃ የስራ እድል ከመፍጠርም አንጻር እንቅስቃሴንም ከማሳመር አንጻር የተሻለ ነው የሚሆነው ነው እላለሁ። ስለዚህ እዛ ላይ በደንብ መሰራት ከቻለ በተለይ የአዲስ አበባ ከተማን፣ የሌሎች ዓለማትን ወረዳዎች፣ ክልሎች፣ አንዳንድም እያደጉ ያሉ ከተማ አስተዳደሮች አዳዲስ የራሳቸውን ነገር ለምንድን ነው አዲስ አበባ መነሻ ከሆነ የተለየ ነገር ተፈጥሮህን፣ ከተማህን ነባራዊ ሁኔታ፣ የማህበረሰብን ስነ ልቦና በሚገልጽ አሁን አዲስ አበባ እየተገነባች ያለችው በዓለም አቀፍ ስታንዳርድ ነው። የዓለም ዲፕሎማት መቀመጫ እየተባለች ነው። የሚያያት ቱሪስት አለ፣ የሚያያት የተለያየ ሰው አለ። ላሊበላ ጋር ስትመጣ ደግሞ የላሊበላን አካባቢ ነባራዊ ሁኔታን consider አድርገህ፣ ባህር ዳር ላይ ስትመጣ ጣናን ይዘህ፣ አባይን ይዘህ፣ ያንን ዛፉ ምኑን ይዘህ ደግሞ ሌላ ምቹ መዝናኛ ማዕከል መፍጠር መቻል አለብህ። ድሬዳዋ ስትመጣም ደግሞ እንደዛው፣ ሀረር ላይ ስትመጣም፣ ሐዋሳም ስትመጣ ተፈጥሮን መሰረት አድርገህ የራስን creativity ተጠቅመህ ከተማን ማሳመር እንጂ አንድ አይነት ነገር ወይም የሆነች አካባቢ ሰርቶ የሆነች ቦታ ደግሞ መተው ወይ የሆነ አካል ሲጮህብህ ወይም የሆነ አካል ለምን አልሰራም ስል የምትሰራ ከሆነ it's nothing። እና መታሰብ ያለበት ዛሬን ሳይሆን 20ና ከ30 ዓመት በኋላ ከተሞች የት ደረጃ ሊደርሱ ይችላሉ፣ የሚመጣው ትውልድ የቱ ጋር ነው፣ መኪና ቁጥሩ ምን ያህል ነው የሚለው፣ ስንት ሰው መኪና ይነዳል፣ የት ነው ማቆም ያለበት የሚለው መታሰብ አለበት። ይህንን ለማለት ነው። ኢንጂነር ዮሐንስ ከልብ አመሰግናለሁ። በተለይ ያው የተለያዩ አድማጮች ሲገቡ ደግሞ የራሳቸውን ሀሳብ ይሰጣሉ። በተለይ ከዚህ ከመኪና መንገድ ጋር ተያይዞ ብዙ ነገሮች ችግሮች አሉ፣ አደጋዎች በጣም እየተፈጠሩ ነው። እዛ ላይ እንግዲህ ከሙያ አንጻርም አንተ ደግሞ ከግንባታው ጋር ተያይዞ፣ ከ quality ጋር ተያይዞ፣ እነዚህ curve ኦች ጋር ያሉ ምልክቶች ጋር ተያይዞ፣ speed breaker ጋር፣ እነዚህ አንጸባራቂዎች፣ እንደገና አደጋ መከላከያዎች። እኔ አንድ የሰማሁት ነገር አለ። አንጸባራቂና የአደጋ መከላከያ ዲዛይኑ ላይ ተካቶ ግንባታው ላይ ያልተከናወነበት ሁኔታ አለ። እርግጠኛ ነኝ ይሄ solid line፣ broken line ኦች፣ መታጠፊያ መዞሪያ ላይ ምን ምን እንደሚያስፈልግ በደንብ በደንብ ዲዛይን ላይ ይካተታል ብዬ አስባለሁ። ግን ያንን ዲዛይን ላይ የተቀመጠውን ነገር ወደ መሬት ለማውረድ ምንድን ነው የሚቸግረን? የማ ችግር ነው? የኮንትራክተር ችግር ነው? የአማካሪ ችግር ነው? የአሰሪው ችግር ነው? ይህንን በደንብ አንተ እንድትሄድበት ደስ ይለኛል። መልካም ዕለተ ሰንበት። አመሰግናለሁ።
እሺ አቢ፣ በጣም እናመሰግናለን። ጥሩ ማብራሪያ፣ ጥሩ መረጃ ሰጥተናል። ሰላም ዋል። እንግዲህ አድማጮቻችን በስልክ ቁጥራችን 0115 52 54 84፣ 0115 52 54 85 በመደወል በዚህ በመንገድ አጠቃቀምና በ parking ዙሪያ ላይ አስተያየቶቻችሁን እንድትሰጡ እንጋብዛለን።
አሜን።
አንዳንድ አብይ ያነሳቸውን ነጥቦች ለመነካካት ያው መንገዶች ዲዛይን በሚደረጉ ጊዜ ከእያንዳንዱ horizontal alignment ማለት መሬት ላይ ሲሄድ ምን አይነት አካሄድ አለው፣ ቀጥተኛ መስመር ነው፣ curve ነው ወዘተ ከሚለው ጀምሮ ኩርባ፣ እንደገና በ vertical ወይም ደግሞ ወደ ላይ ሲታይ ደግሞ አቀበት፣ ቁልቁለት ወዘተ በሚለው መረጃዎች ተያይዘው ለመቅደም ይቻላል አይቻልም፣ እዚህ ጋር ማለፍ ይቻላል አይቻልም፣ እዚህ ጋር መቅደም የት ጋር ነው የሚቻለው፣ ይከልልሃል፣ መኪና አታየውም፣ ከዛ የመጣው መኪና አታየውም፣ ጎድጓዳ ቦታ ሲኖር፣ ከፍታ ቦታ ሲኖር ደግሞ መጥተህ እስክታይ ድረስ ማለፍ አትችልም የሚል ወዘተ እነኛን ነገሮች አጠናክሮ አሁን even ከ highway engineer ኡ በተጨማሪ road safety experts ም እየተሳተፉበት ያለው ሁኔታ ነው ያለው። ስለዚህ እነኛ ምልክቶች ሁሉም ምልክቶች ጠቃሚዎች ናቸው። እነኛን ምልክቶች መረጃዎች ደግሞ ሰዎች የመንጃ ፈቃድ አወጣጥን ሲማሩ አብረው እንዲማሩ ይደረጋል። እያንዳንዷ የትራፊክ ምልክት ትርጉም እንዳላት እንረዳለን። የትራፊክ ምልክቶች በጣም አስፈላጊዎች ናቸው እና እነዚህ የትራፊክ ምልክቶች አንደኛ መመታት፣ መሰበር፣ መጣል የለባቸውም። አንዳንድ ቦታ እንደሚታየው በሰው ሕይወት ላይ ነው አደጋ የምናስከትለው። እንደዛ አይነት አድርገን አንዳንድ ጊዜ በየአንዳንድ ቦታ ላይ የተጨረማመቱ ያሉ ወዘተ እናያለን። እሱ አንድ ችግር ነው። ግን አቤሰሎም እንዳነሳው እያንዳንዱ ዲዛይን ሲሰራ የት ጋር ትቀድማለህ፣ የት ጋር አትቀድምም፣ የት ጋር ዝግ ነው፣ የት ጋር ክፍት ነው፣ የት ጋር በጣም ኃይለኛ ኩርባ አለ፣ የት ጋር ፈታ ያለ ኩርባ አለ፣ በምን ያህል speed ወይም የፍጥነት መጠን መጓዝ አለብህ፣ እዚህ ጋር 70 ሂድ፣ እዚህ ጋር 60 ሂድ፣ እዚህ ጋር 80 ሂድ እየተባለ የተቀመጠ መረጃ ሁሉ በጣም በደንብ ኃይለኛ ቁልቁለት አለ ተጠንቀቅ፣ ኃይለኛ ኩርባ አለ ተጠንቀቅ እየተባልክ መረጃ ይዘህ በሙሉ መንገድ እንድትሄድ የተዘጋጁ ነገሮች አሉ። እነኛ ምን ያህል ላይ ወደ መሬት ይወርዳሉ ሌላ ጥያቄ ይሆናል። መሬት ላይ ወርደውስ ምን ያህል ይቆያሉ? አሁን ከቀለም ይዘት ጋር ወይም ጥራት ጋር ተያይዞ በአጭር ጊዜ ይጠፋሉ። በየጊዜው ዜብራ የነበረበት ቦታ ዜብራ ይጠፋል፣ ወዘተ ወዘተ እና ይሄም አንድ የትኩረት አቅጣጫ ሊታይ የሚገባው ነው። ለምን quality ያለው thermoplastic ቀለም አንጠቀምም እና ለሚቆይና ጥሩ duration ያለው ነገር አንሰራም? እሺ አድማጭ አለን። አድማጫችን ማን ልበል?
Hello፣ ጤና ይስጥልኝ።
አቤት፣ ጤና ይስጥልኝ። ማን ልበል?
ሎራንዞ ታዛዝ እባላለሁ። ያው እንግዲህ ምናልባት ሀሳቡን ከክልል አካባቢ ነው።
እሺ።
እንግዲህ ቀደም ሲል የተነሱ በተለይ ከ parking ጋር ተያይዞ እንደዚሁም ከተሽከርካሪ ምልክቶች በተለይ ከትራፊክ ምልክቶች ጋር በተያያዘ ምናልባት ከአዲስ አበባ ወጣ ስንል ደግሞ ትልልቅ ሂውጅ የሆኑ ከተሞች አሉ። እነዚህ ከተሞች አካባቢ ምናልባት አንደኛ ከ parking ጋር ተያይዞ የምናያቸው ነገሮች ህንፃዎች በአብዛኛው parking ን አካተው እንዲገነቡ በተደረገበት ሁኔታ ውስጥ ሳሉ ያለ parking እንደዚሁ ግንባታዎች ተካሂደው ይህ ነው የሚባል እንኳን የሚረባ parking ያየንበት ሁኔታም የለም። ለምሳሌ እዚህ አዳማ አካባቢ የምጠቅስልህ በርካታ ምናልባት ከዚሁ ከ parking ጋር ተያይዞ ቀሪ ስራዎች ይጠብቃል። ምክንያቱም እንደተገለጸው አንድ ሰው parking ፍለጋ ብዙ ሰዓት ደቂቃዎችን መሄድ የለበትም። ቢያንስ በየአካባቢው ላይ ካሉት ህንፃዎች ጋር በተጓዳኝ ተያይዞ የተሰሩ parking ኦች ሊገኙ ይገባል። ነገር ግን እስካሁን ድረስ ይሄ የለም። ምናልባት አሁን ዘመናዊ ከተሞችን ከመገንባት አንጻር ታሳቢ ተደርገው የሚገነቡ ሁኔታዎች ይኖራሉ ብለን እናስባለን። ከዚሁም ጋር ተያይዞ እንግዲህ ባለ 12 እና ባለ 13 ወለል parking ጭምር ያላቸው ህንፃዎች የመገንባት ሀሳብ አሁን በተለያዩ ቦታዎች ላይ በዲዛይን ደረጃ ተይዟል። በተለይ እዚህ አዳማ ከፍተኛ ከተማ እንደመሆኗ መጠን በርካታ ህዝብ የሚኖርባት፣ በርካታ ማህበራዊ ኢኮኖሚ እንቅስቃሴ ያለበት ከተማ ነው። እንግዲህ ከ parking ጋር ተያይዞ እንግዲህ በቀጣይ እንግዲህ የሚፈቱ ችግሮች ይኖራሉ ብለን እናስባለን። Parking እንግዲህ አስፈላጊ ነው። በተለይ የተሽከርካሪን ጫና ለመቀነስ፣ በትራፊክ እንቅስቃሴ ውስጥ ያሉትን ምናልባት load ኦች ለመቀነስ አስፈላጊ ነው። ከዚሁ ጋር ተያይዞ ደግሞ ሌላው የእነዚህ ትራፊክ ምልክቶች ጋር ተያይዞ ነው። በአብዛኛው እንግዲህ እንደምናየው የትራፊክ ምልክቶች አብዛኛው ከአዲስ አበባ ወጣ ስትል በምታይባቸው ከተማዎች በቦታው ላይ የሉም። አሁን ለምሳሌ ከዚህ ከአዳማ በስተምስራቅ አቅጣጫ ወደ ወለንጭቲ አካባቢ ላይ ለምሳሌ ብንሄድ ብዙ የትራፊክ ምልክቶች የሉም። በጣም ሰፊ ፍጥነት በሰፊው በፍጥነት የሚሄዱ ተሽከርካሪዎች ያሉበት አካባቢ ነው። በጣም ከፍተኛ የትራፊክ እንቅስቃሴ ያለበት አካባቢ ነው። ተማሪዎች የሚያቋርጡበት ቦታ አለ። እነዚህ ቦታዎች ላይ አሁን ለምሳሌ የትራፊክ ምልክቶች የሚያስጠነቅቁ፣ አደጋ ሊከላከሉ የሚችሉ ምልክቶች ምናልባት በትራፊኮች በጎ ቀና ትብብር፣ እንደውም እኔ የማስታውሰው በትራፊክ ፖሊሶች ቀናን ትብብር በተለያዩ እንትኖች እየተጠቀሙ የተለያዩ የትራፊክ ምልክቶችን እየሰሩ ሊመሰገኑ የሚገባቸው የትራፊክ ፖሊስ አባላት አሉ። አሁን በነገርኩ በተለይ ድንበር ሰፍቷል። አዳማ ወደ ቦሰት ወረዳ ድንበሯ ሰፍቷል። ከፍተኛ የተሽከርካሪ ፍጥነት፣ ከፍተኛ የአደጋዎች ይኖራሉ ተብሎ የታሰበባቸው ቦታዎች ላይ በቀና ትራፊክ ትብብር በራሳቸው አነሳሽነት የተለያዩ ምልክቶችን በመጠቀም አደጋ ለመቀነስ ችሏል። ስለዚህ ትልቁ ነገር በዚህ በትራፊክ ምልክት ላይ እንደ ሀገር ሊታሰብበት ይገባል። አብዛኛው ቦታ ላይ የአደጋ ምንጮች፣ የአደጋ መንስኤዎች ምልክቶች ባለመኖራቸው፣ በተለይ እነዚህ የጥንቃቄ ምልክት፣ አስገዳጅ ምልክቶች እና የመረጃ የሆኑ ምልክቶች አለመኖራቸው ለብዙ አደጋዎች ምክንያት ሆኗል። ስለዚህ ከእነዚህ ዘመናዊ ከተማ ከመገንባት አንጻር በተለይ በዋነኝነት ከትራፊኩ እንቅስቃሴ ጋር ተያይዞ እነኚህ አስፈላጊ ናቸው የተባሉ የትራፊክ ምልክቶች በየአካባቢው በትክክል ሊኖርበት ይገባል። በተለይ በከተማዎች አካባቢ ራሱ ከመቆሚያ ቦታዎች አንጻር ስናይ በማይገባ ቦታ ላይ ተሽከርካሪዎች ቆመው ታያለህ፣ ባጃጆች ተደርድረው ታያለህ፣ እግረኛ መንገድ ላይ ተደርድረው ታያለህ። ይሄንን እንኳን ሊከለክል የሚችል መረጃ የትራፊክ ምልክት እዛ አካባቢ መኖር አለበት። ምክንያቱም ዞሮ ዞሮ ምንድን ነው የህግ ማስከበር ጉዳይ ነው። የህግና ስርዓትን የመጠበቅ ጉዳይ እስከሆነ ድረስ ትራፊክ ፖሊሶችም ይሁኑ የአካባቢው ያሉ እንትኖች እነዚህ ላይ ቢሰራበት፣ በተለይ ከትራፊክ management ቢሮ ጋር በመነጋገር እነዚህ ምልክቶች የሚያስፈልጋቸው፣ በተለይ steel brake የሚባሉ ነገሮች አሁን አስፈላጊ የሆኑ ቦታዎች አሉ። ህጻናት የሚበዛበት፣ እግረኛ የሚበዛበት ቦታዎች ላይ ለምሳሌ አዳማ ላይ በከፍተኛ ፍጥነት የሚሄዱ ባጃጆች ቁልቁለት አለ። እዛ ላይ ቢያንስ እነዚህ steel brake ያስፈልጋል፣ ምልክቶች ያስፈልጋሉ። አደጋዎች ከደረሱ በኋላ ምናልባት ስለ ምልክቶች ማሰብ ተገቢ አይደለም እና በተለይ ሌላው ደግሞ ላነሳው የምፈልገው እነኚህ ተሽከርካሪዎች የሚጠቀሙት የመብራት አይነት፣ አብዛኛው የምናያቸው መብራቶች LED ዎች ከህግ ውጪ ባልተገባ ሁኔታ በጣም ለአይን ጨረር የሚያጋልጡ፣ በተለይ ለጨረር አለርጂ የሚያጋልጡ፣ በምሽት የምናያቸው በተለይ ባጃጆች ላይ የምናያቸው LED ዎች ተገቢ አይደሉም። ከፍተኛ ብርሃን፣ ከፍተኛ ጨረር የሚያወጡ ናቸው። እነዚህም ደግሞ ታስቦበት ቢያንስ ተገቢውን የማስከበር ስራ ሊሰራ ይገባል። በተለይ በሀገር አቋራጮችን በኩል የተለያዩ ተሽከርካሪዎች እንደዚህ ከፍተኛ ብርሃንና ጨረር ያለውን LED ይጠቀማሉ። እነኝን ቢያንስ መስመር ማስያዝ ይጠይቃል። ከትራፊክ ምልክትም ጋር ተያይዞ ቢያንስ የትራፊክ management ጽሕፈት ቤቶችም እንዲሁም የተለያዩ አካላቶችም በተለይ እዚህ ላይ ትኩረት ሰጥተው ቢሰሩበት ጥሩ ነው። ከዚህ በተረፈ እንግዲህ አንዳንድ ትራፊኮች በራሳቸው ተነሳሽነት እየሰሩ ያሉት የተለያዩ የትራፊክ ምልክቶችና ጥንቃቄ የሚያስፈልጋቸው ቦታዎች ላይ የሚያስቀምጧቸው ምልክቶች የሚበረታታ ነው። በራሳቸው ጥረት ለሕሊናቸው ሲሉ በተለያዩ አካባቢዎች እያየን ያለ ነው። የተለያዩ ምልክቶችን እያደረጉ ነው። ገደል አካባቢ አንጸባራቂ እንዲቀመጥ ጥረት እያደረጉ ነው። የተለያዩ አንጸባራቂ ፖሎችን በመትከል ጥንቃቄ እንዲደረግ እንደ አንድ ትራፊክ የራሳቸውን ዋጋ እየከፈሉ አሉና ከዚህ ከትራፊክ ምልክትና ከተለይ የተሽከርካሪዎች ጨረር ያላቸው መብራቶች ጋር ተያይዘው በሚገባ በሁሉም ከተማ ሊሰራበት ይገባል። ከጤናም ከህብረተሰብ ጤናም አንጻር ከተሽከርካሪ እንቅስቃሴ አንጻር ለአደጋ የሚያጋልጡ መንስኤዎች ናቸውና ትኩረት ተሰጥቶበት ቢሰራበት ጥሩ ነው እንላለን።
በጣም እናመሰግናለን አድማጫችን፣ ሙያዊም የሆነ ጥሩ ምልከታዋን በዝርዝር ገንቢ በሆነ መልኩ ስላቀረቡ፣ ሳላቋርጡትም ሳልጠይቁትም የቀረሁት በጣም ትክክለኛ መረጃና ያነሳናቸውንም ነጥቦች በአዳማ በኩል ምን እየተሰራ እንደሆነ በሰፊው ስለገለጹልን ከልብ አመሰግናለሁ። ደህና ዋሉልኝ።
Thank you, thank you, thank you። ደህና ዋሉ።
እንግዲህ አድማጮቻችን የምታዳምጡት ኤቫሾ ኤፍኤም 97.1 ነው። ዛሬ ያው ፕሮግራሙ ሁሌም እንደምታውቁት በኮንስትራክሽን ዙሪያ የሚያተኩር ፕሮግራም ነው። ዛሬ ትኩረታችን ከመንገድ አጠቃቀምና ከ parking ጋር ተያይዞ ጉዳዮችን አንስተን ስንነጋገር ቆይተናል። አሁን ቀሪ አንድ 10 ደቂቃ ይኖረናል። በዚህ 10 ደቂቃ ውስጥ አስተያየቶቻችን መስጠት የምትፈልጉ አሁንም ደግሞ ያለው 0115525484፣ 0115525485 ላይ አስተያየታችሁን መስጠት ትችላላችሁ። እንግዲህ እንደተባለው ያው በተለይ ከዚህ ከ LED መብራቶች ጋር ተያይዞ፣ ከ screen ኦች ጋር ተያይዞ አይን እያጭበረበረ ጉዳት እያደረሰ ስለሆነ ያለው እሱ ላይ በጣም ጥንቃቄ እንዲወሰድ፣ ምልክቶች የሌሉባቸው ቦታዎች የመንገድ ትራንስፖርት ባለስልጣን ሆነ የሚመለከታቸው አካሎች ምልክቶች እንዲቀመጡ እንዲደረግ የሚል ተደጋጋሚ የተነሳ መረጃ አለ። እንግዲህ safety ም ሌላውም በ safety ደረጃም በተደጋጋሚ ሲነሳ እንደነበረው በመንገድ የእግረኛ መንገድ ላይ የሚሸጡ እቃዎችን፣ አጣናዎችን ወዘተ አለማስቀመጥ፣ የተከፈቱ manhole ኦችን በሙሉ መዝጋት፣ አንዳንድ ጊዜ አደጋ ሲደርስ እና በትክክል ደግሞ ለአይነ ስውራን ተብለው የተቀመጡ አቅጣጫዎችን መከተል ያስፈልጋል። እንደዚሁም ለአካል ጉዳተኞች ተብሎ የሚዘጋጁ በሙሉ utility ዎች በስነ ስርዓት መጠበቅና መሰራት አለባቸው። እንግዲህ ከዛ በስተቀር የረጅምና የአጭር መብራት አጠቃቀማችንን አስተካክለን ከአደጋ መጠበቅ አለብን። አንዳንድ ጊዜ ትልልቅ መኪኖች ስለ ትንሽ መኪኖች ምንም ሳይጨነቁ በጣም ረጅም አብርተው ለረጅም ጊዜ ይሄዳሉ። እነሱን የሚያጭበረብራቸው ነገር ስለሌለ በጣም ሌሎችን የሚጎዳ ነገር እያደረጉ ምንም የማይመስላቸው አሉ። ቀንስልን እየተባሉ የማይቀንሱ አሉ። እንደዚህ እንደዚህ አይነት ችግሮችን በደንብ በመረዳት ሊደርስ ከሚችለው አደጋ መጠንቀቅ ይገባል። ከዚህ ጋር ተያይዞ ደግሞ እሺ፣ የስልክ መልእክት አለ መሰለኝ። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል ወኔ ወንድም?
ቴዎድሮስ እባላለሁኝ ከአዲስ አበባ፣ ግን አሁን በስራ ጉዳይ ድሬዳዋ ነው ያለሁት።
እሺ አቶ ስልካቸው ተቋረጠ መሰለኝ። እንግዲህ አቶ ቴዎድሮስ መልሰው ይገባሉ ብዬ ተስፋ አደርጋለሁ። እና ስለው እንደነበርኩት በዛው ላይ ደግሞ ጥንቃቄ የሚያስፈልጋቸውን ያልተከደኑ ጉድጓዶችን መክደን ወዘተ እንደተጠበቀ ሆኖ የመንገድ አጠቃቀማችንን አሁን ካለንበት በተሻለ ሁኔታ የምንጠቀምበት መንገድ መፈለግ ያስፈልጋል። እንግዲህ ከዚህ ጋር ተያይዞ የ Traffic Management Authority ብዙ ጥናት እንደሚያደርግ፣ ብዙ በተለያዩ ጊዜዎች የተለያዩ ማሻሻያዎች እያመጣ እየተገበረ እንደሆነ፣ በጥናት ላይ የተመሰረቱ፣ በትራፊክ አደጋ ቁጥሮች ላይ የተመሰረቱ የትራፊክ አደጋዎችን ለመቀነስ በሚያግዙ ሁኔታዎች ላይ የተለያዩ measure ሲወስድ ያለው። ስልክ አለ መሰለኝ።
Hello።
አቤት።
ማን ሰለሞን እባላለሁኝ ከጋምቤላ።
እሺ አቶ ሰለሞን እስቲ አስተያየቶን ይስጡን።
በእርግጥ ከ parking ጋር በክልላችን በጣም ትልቅ ችግር አለ። መኪናዎች parking የላቸውም። በየቦታው ማደያዎችን ተከትለው፣ ሆቴሎችን ተከትለው ነው በአብዛኛው የሚቆሙት። ከቆሙ መኪናዎች ጋር ራሱ በሞተር ሳይክል እየሄዱ እየተገጩ ራሳቸው ገጭተው ሕይወታቸው ያለፈ ብዙ ሰዎች አሉ እና ተጠያቂ የሚሆነው ባለመኪናው ነው። ሌሊት ለምሳሌ 8 ሰዓት 9 ሰዓት ላይ መኪና አቁሞ ሰውየው ሆቴል ያድራል። የረዥም መንገድ ተጓዥ ነው። ግን ከሆቴል ከጭፈራ ቦታ ወጥተው እየሄዱ ተጋጭተው ሞተው ሰውየው ሾፌር ተፈልጎ የታሰረበት condition ኦች አንድ ሁለት አሉ። አሁን በቅርብ ከትላንት ወዲያ ደግሞ ከብት እየነዱ ሲሄዱ 12 ሰዓት ተኩል አካባቢ ላይ የሆነ ወይፈን አንዷን ላም እንዲህ በቀንዱ ሊወጋ ሲያስፈራራት ላሚቷ ስትሸሽ የሆነ መኪና፣ የግለሰብ መኪና ነው፣ ይገጫታል። ላሚቷ ትወድቃለች። ከዛ ባለ ከብቱን 400,000 ብር ከፍለህ መኪናውን ማሰራት አለበት ተብሎ ሰውየው አቅም የለኝም፣ ደካማ ናቸው፣ አቅም የለኝም ሲሉ በፖሊስ ተገደው የተገጨችውን ላም ከነጥጃዋ ለባለመኪናው እንድትሰጥ ተደረገ። ይሄ እንደው በእውነት አግባብነት አለው? ከብቶች በሚገቡበት ሰዓት ሾፌሮች ማድረግ የሚገባቸው ጥንቃቄ እንደዚህ ነው። ከብት በሚወጣበት፣ ለውሃ በሚሄድበት እና ወደ ቤት በሚመለስበት ሰዓት አሽከርካሪዎች ከፍተኛ ጥንቃቄ ማድረግና ቆመው ማሳለፍ ነበረባቸው። እና ይሄ ሁኔታ እንደው በእናንተ በኩል እንዴት ይታይ ይሆን የሚል አስተያየት ለመስጠት ነው።
እሺ፣ አድማጫችንን በጣም አመሰግናለሁ። መልሱን እንግዲህ በሚቀጥለው ሳምንት፣ ዛሬ የምንደርስ አልመሰለኝ፣ በሚቀጥለው ሳምንት እንሰጡታለን። መልካም ቀን። እሺ አድማጮቻችን፣ እንግዲህ ስትሰሙ እንደቆያችሁት በዚህ በመንገድ አጠቃቀምና በ parking ዙሪያ ለአንድ ሰዓት ያህል ውይይቶች አድርገናል። በስልክ መስመር ገብቶ አቤሰሎም ሰፋ ያለ ማብራሪያ ሰጥቶናል። እኔም አዘጋጁ ዮሐንስ ጸጋዬ በእነኚህ ጉዳዮች ላይ የተለያዩ ሀሳቦች ሰንዝሬያለሁ። አድማጮቻችንም ከአዳማ፣ ከጋምቤላ እየገቡ አስረድተውናል። ከድሬዳዋ ሊገቡ የነበሩት ስልካቸው ተቋርጦ ሳንነጋገር ቀርተናል። ለማንኛውም ይሄ topic ወይም ይሄ አርዕስት በዛሬው ቀን ብቻ ለመጨረስ አልታሰበም። እንደሚቀጥለው ሳምንት እንዲሁ ዳናት ገብቶ ይኸውን የተጀመረውን ውይይት እንዲሁ ያስቀጥለዋል። እንግዲህ አድማጮቻችን የስልክም እድል ላላገኛችሁ፣ ለመደወል ሞክራችሁ የተያዘባችሁ እና ወዘተ በሚቀጥለውም ፕሮግራማችን ላይ እየገባችሁ በእነኝህ በመንገድ አጠቃቀም ስርዓታችን ላይና እንዲሁም ደግሞ በ parking ችግሮች ላይ አስተያየቶቻችሁ እንድትሰጡና እንድትወያዩ እንጋብዛለን። እንግዲህ ለዛሬ አዘጋጁ ዮሐንስ ጸጋዬ ነበርኩ። ስለተከታተላችሁና ስለምታዳምጡን እጅግ አድርገን እናመሰግናለን። ሳምንት እሁድ እንዲሁ እንደ ዛሬ እንደተለመደው በ8 ሰዓት እንገናኛለን። ከዛ በስተቀር በቀሪዋ ሰዓት እንግዲህ አንድ 2 ደቂቃ ለምትቀረዋ ሰዓት አንዳንድ ሀሳብ ለመጨመር ያህል የመንገድ ላይ ጥንቃቄ ባለማድረጋችን በጣም ብዙ የሰው ኃይልና ብዙ ሰውና ሕይወትና ንብረት እያጣንበት ያለነው ሁኔታ በጣም በጣም ልናስብበት የሚገባ፣ ትኩረት ልንሰጠው የሚገባ፣ አንድ ሰሞን የሚካሄድ ዘመቻ ሳይሆን በደንብ በክትትል awareness ኡ ወይም ማሳወቁ ቀጣይነት ባለው ሁኔታ መደረግ እንዳለበት፣ ህዝብም ደግሞ ለህይወቱ በጣም መጠንቀቅ እንዳለበት፣ አሽከርካሪውም የራሱንና የሌላውን ሰዎች ህይወት ሊጎዳ የሚችል ነገር ከማድረግ እንዲታቀብ እና እንዲጠነቀቅ ደጋግመን እናሳስባለን። ያው በየ social media ው፣ በየቴሌቪዥኑና ሬዲዮው በየቦታው ስንጓዝም ስንሄድም የምናየው አደጋ አሰቃቂ፣ ብዙ አሰቃቂ አደጋዎች እያየን ነውና ከነኛ አደጋዎች ለመትረፍ በሁላችንም በአሽከርካሪው፣ በእግረኛው፣ በአስከባሪው ትራፊኩ፣ በመንገድ ትራንስፖርት በኩል፣ በኮንስትራክሽን ድርጅቶች በኩል እና በትራንስፖርት ቢሮ በኩል አስፈላጊው ጥንቃቄ እንዲደረግ እየጠየቅኩኝ ሳምንት በተመሳሳይ ሁኔታ ተገናኝተን ሰፊ ማብራሪያ እንሰጣለን። ዛሬ ስለተከታተላችሁን በጣም እናመሰግናለን። መልካም ቀን፣ ሰላም ዋሉ።
ኤቫሶ በሀገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ሬዲዮ ፕሮግራም በኤፍኤም አዲስ 97.1 ኤቫሶ። በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሶ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘውትር እሁድ ከቀኑ 8 ሰዓት ጀምሮ በኤፍኤም አዲስ 97.1 በመላው ዓለማችን ይደመጣል። ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ።